ዶክተሩ እህትህን አግቻታለሁ፣ እህትህን በአይንህ አታያትም ለቤዛ ይህን ችግር ከተናገርክ ብሎ ነበር ያቆመው ማለት ነው። እንግዲህ ዶክተሩ በሩን ዘግቶ ከወጣ በኋላ ሳሚ ለእህቱ ደውሎ ማማዬ ደህና ናችሁ አይደል? የት ናችሁ? ምናምን ብሎ በጣም ደንግጦና ፈርቶ ደውሎ ሲጠይቃት እኔ ደህና ነኝ፣ ምን ነው በሰላም አይደለም እንዴ አለችው። የሳሚ እህት በሰላም ነው፣ ደህና ናችሁ አሁን? አዎ ደህና ነን፣ ኑቶላ አሁን በአስቸኳይ እቤት ተመለሱ አላቸው ማለት ነው። እንግዲህ ምንም እንዳልሆኑ ሳሚ ሲያረጋግጥ ዶክተሩን አንተ ቦቅቧቃ ምን አባክ ታመጣለህ በማለት እንግዲህ በመሳደብ አንጓጦታል ማለት ነው። ከዛ በኋላ እንግዲህ ዶክተሩን አታቀኝም ማለት ነው፣ እኔን የማትጋፈጠው ሰው ጋር ተጋፈክ ብሎ በሳሚ እንትን አለበት፣ ዛተበት ማለት ነው። ከዛ በኋላ እንግዲህ ቤዛ ወደ እነ ሳሚ ቤት መታ ወንድሜን ተይልኝ በድጋሚ እባክሽ ብላ ስለለመነቻት እንግዲህ በጣም ወንድሜን ተይልኝ እባክሽ፣ ዶክተሩ በጣም ብዙ ችግር አንጥቶበታል፣ እኔን አገትኩ ብሎ ሲናገረው ነበረ ማለት ነው። እና ወንድሜን እፈልገዋለሁ እባክሽ ለህይወቱ ያስፈራል ብላ በድጋሜ የሳሚ እህት ስለምናት በቃ እተውልሻለሁ፣ ችግር የለውም፣ የሳሚ ህይወት እኔም ያሳስበኛል እና ዶክተሩ እንደዛ አደረገ ስትላት፣ አዎ መቶ ሀድዶት ነው የሄደው፣ በጥይት ማስፈራርቶት ነው የሄደው ብላ እንግዲህ ይቺ ሉሲ የነገረቻትን ነገር በሙሉ እንግዲህ ለማንም እንዳትናገር እኔ እንደዚህ ማድረጌን ያለውን የሳሚ እህት ለቤዛ ትነግራታለች። ቤዛ እንግዲህ ሳሚን አስጠርታ መኪና ውስጥ ሳሚ እንግዲህ ዶክተሩ እንደዛ እንዳደረገ ያልነገርከኝ ለምንድን ነው ስትለው ማን ነገረሽ ብሎ በጣም ተናደደ ሳሚ ማለት ነው። እንግዲህ ሳሚ መለያየት አለብን፣ እኔ እናንተ አብረን መኖር አብረን መቀጠል አንችልም። ያንተ ህይወት ያስፈልጋል፣ ያንተ ህይወትህን ማጣት የለብህም ለእኔ ስትል ብላ እንግዲህ ሳሚን ለማሰናበት ብሞክርም ሳሚ ግን በአቋሙ ድርቅ እንዳለ ነው ማለት ነው። እኔ እወድሻለሁ፣ ያላንቺ ህይወት የለኝም፣ እንዴት ትቀልጃለሽ በመለያየት? መለያየት ቀላል ነው እንዴ? ፍቅር እኮ ከባድ ነገር ነው፣ መለያየት ቀላል ነገር አይደለም እያለ ሲቀልድባት እንግዲህ አንተ ቀልድ ግን እኔ አምርር ያለው እንዴ ቤዚሻል አመረርሽ እንዴ ብሎ በጣም ደነገጠ ማለት ነው። አዎ አምርር ያለው ከመንገድህ ዘወር በልልኝ ብላ ስትለው እንግዲህ መኪናውን ንጅብኝ እንጂ እኔ ከአንቺ ጎን መቼም አርቅም ያላት ማለት ነው። ከዛ በኋላ እንግዲህ በጣም አምራ በቃ መሄድ አለብኝ፣ አንተም ህይወትህን ቀጥል፣ እኔም ህይወቴን እቀጥላለሁ፣ ምንም ማድረግ አይቻልም ብላ አሰናብታው ከሄደች በኋላ ቤዛ እንግዲህ ሰላሟን አጣይ ማለት ነው። ከዛ በኋላ በጣም ቤት ዳ ተደበረች፣ ማልቀስ ጀመረች፣ በጣም ማናዘል ጀመረች። ከዛ በኋላ እንግዲህ እንደዛ ስኮን የማነው ስሙ የቤዛ ባለቤት መሆነሽ ነው ምናምን ምናምን ብሎ ሲጨነቅ ነበረ። እንግዲህ ይቺ የቤዛ ጓደኛ ደግሞ ከቤታቸው ተመልሳ መታ አንተን አስፈልግሃለሁ በጣም ቤዛ፣ እኛ እርግጠኛ ነኝ እኛ ልንገላት መሆኑን አውቃለች፣ ማረጋገጥ አለብን። ዶክተሩና ሳሚ ጋር ሁና አንተን ችግር ውስጥ ልከትህ ነው፣ ባዶህን ልታስቀርህ ነው እያለች እንግዲህ እየጀነጀነችው እየነገረችው ነበር። እንዲህ እንዲህ ብያት እንዲህ እንዲህ አለችኝ እያለች ማለት ነው። ከዛ በኋላ እንግዲህ እዚህ መቀመጣችም መቀመጥ የለብሽም፣ እዚህ አንቺ አታስፈልጊኝም፣ ሂጂ ወደ ቤትሽ ሲላል ነበረ። ጓደኛዬ እኔን ወደ ቤቴ ትመልሰኛለች፣ እኔ መቼም የትም አርቅም የትም አልሄድም እያለች እንግዲህ በጣም እንትን ስትል ነበረ። እንደገና ቤዛ ደግሞ ምን እየሰራሽ ነው ብላ በጣም ብዙ ንግግሮች ተናገረቻት። አንቺ ልገልኝ ቢሆንስ እያለች ብዙ ሲነጋገሩ ነበረ ቲጂ ጋር ማለት ነው።
ከተነጋገሩ በኋላ እንግዲህ ቪዛም ወደ ክፍሏ አመራይ። በሳሚ ፍቅር እንግዲህ ጠብር ገፍ ብላ ተለየሁት ማለት ነው፣ ፍቅሬ ሄደ ማለት ነው እያለች የክፍሏ ገብታ ስታላዝን ነበረ። ከዛ በኋላ ሳሚ ሆዬ ሹልክ ብሎ ከቪዛ ቤት ይሄዳል። እሱም እሷን ተለይቶ ማደር አልቻለም። እንግዲህ ተለያይተናል ብሎ ማመንም አልቻለም። ዛሬ ማልቀስ የለባትም፣ መከፋት የለባትም፣ እኔም መከፋት የለብኝም፣ ከቤቷ እሄዳለሁ ብሎ እንግዲህ በጓዳው በጎድጓዳው እንግዲህ ከምግብ ከመጥበው ከማር ቤቱ ሂዶ ጉብ ብሏል ማለት ነው። ቪዛና ከሚገርመው ነገር message ላከላት፣ text ላከላት ለቪዛ ሳሚ እራት አንበላም ብሎ message ሲልክላት ማር ቤት መሆኑን አወቀች ማለት ነው ቪዛ። ከዛ በኋላ ጽሁፏን ስታነብ ይሄ ማነው ስሙ ይሄ እንትና የቪዛ ባል ውሃ ቀርቶ ለመጠጣት ማር ቤት ይሄዳል። ማር ቤት ሲሄድ ደግሞ ያቺ ተልካሻ ጓደኛዋ ቲጂ እንቅልፍ መተኛት አልቻልኩም ናሶ ለከኔ ጋር እያለች እንግዲህ ከቪዛ ባለቤት ጋር ጀርባውን አቅፋ ስታባብለው ነበረ። ሂጂ ወደዛ። በዛ ላይ ደግሞ ቪዛ አልተኛችም፣ እንዴት ነው ከአንቺ ጋር የምመጣው ብሎ አመነጫጨቃት ማለት ነው። ከዛ ውስጥ እንግዲህ እንዲች ሹልክ ብሎ ሳሚ ያያቸዋል። ካያቸው በኋላ እንግዲህ እነዚህ ልክፍቶች እዚህ አሉ ወይ ጉዲቺ በረሮ መታለች ማለት ነው ምናምን ይላል። እንዴት ቪዛ ሁለተኛ ታስገባታለች ወደ ቤቷ ይችን መጥፎ ሴት ብሎ እዛው ከኩሽና ተደበቀ ማለት ነው። ወደ ውስጥ ከተደበቀበት በኋላ እንግዲህ ቪዛ ስመጣበት እንግዲህ ነይ ቶሎ እራት እንብላ text ስላደረገላት ሳሚን ለማግኘት የት ነው ይሄ ባሏ ወጣ አልወጣ ብላ ወጥቶ ስለነበር ባለቤቷ እንግዲህ ወደ ማር ቤቱ ስታመራ እንግዲህ ሩጣ ያቺ ቲጂ ሩጣ ተደበቀች። ሳሚ ከተደበቀበት ቦታ ሩጣ ትገባለች ማለት ነው። ከገባች በኋላ አንቺ አንቺ ቲጂ እፍን አርጎ አፏን ይይዛታል። አንድ ትንፋሽ ብታወጪ ነግሬያለሽ ወየውልሽ ብሎ ሳሚ አፏን አፍኖ ይይዛታል። ከዛ በኋላ ትንፋሿ ሁሉ አጥሮ እንግዲህ ተረጋጋሽ ተረጋጋሽ ብሎ ቀስ ቀስ እያደረገ እጁን ካፏ ላይ ያነሳላታል ማለት ነው። ካነሳላት በኋላ እንግዲህ ተረጋጊ፣ ይህን ድርጊታችሁን አይቻለሁ፣ እዚህ ምን ትሰሪያለሽ ይላታል። አንተስ ምን ትሰራለህ ስትለው እንግዲህ አንቺ ማፍሽን ትዘጊያለሽ እኔም እንትን እላለሁ ብሎ እያሀደዳት ነበረ። ከዛ በኋላ ማለት ነው እነዚህ ባልና ሚስቶች ቪዛ መሆነሽ ነው እዚህ የመጣሽው ይላታል። ባልዮ እንግዲህ የደበቀውን እንዳታይበት ጓደኛዋን ማለት ነው ባልዮ። እሷም ደግሞ በጣም ፈርታለች ሳሚ ስለመጣ ሳሚን ጠርጥሮ ይሆን እንዴ ብላ ውስጧ በጣም በፍርሃት እየተንቀጠቀጠች ነበረ። እሱ ግን ያየው ነገር የለም፣ የራሱ ጉድን ነው የደነገጠው እሱ ራሱ። እሱም የደበቀውን እንዳታይበት አከጅም እንዴ ከማር ቤት አትወጭም እንዴ ነይ እንሂድ እንጂ ምናምን ይላታል። አይ ትንሽ እቆያለሁ አልመጣም ትለዋለች። እንግዲህ ባለቤቷ ከሄደ በኋላ አንተ ሳሚ ሳሚ አንተ ሳሚ እያለች መጣራት ጀመረች ቤዛ ማለት ነው። ከተጣራይ በኋላ እንግዲህ ከሀደዳት በኋላ ይችኛይቱን የማስጠንቀቂያ ጥንቃቄ ከሰጣት በኋላ ሳሚ ቲጂን ወጥቶ እንግዲህ ቤዛን አግኝቷታል ማለት ነው። በሚገርም ሁኔታ ይቺ ቲጂ እንግዲህ በድጋሜ ባልየው ተመልሶ ማር ቤት ሲመጣ ተቃቅፈው ሳሚና ቤዛ ተሰላለሙ። ሰላምታ ከተሰጣጡ በኋላ ባልየው አሁንም መተኛት አልቻለም፣ ይንቆራጠጣል። ምክንያቱም የተደበቀችው ቲጂ እዛ ውስጥ ነው። አገኘቻት አላገኘቻት እያለ በጭንቀት ስላለቀ ወደ ማር ቤቱ ሲመለስ እዛው ሩጦ ሳሚ ከጓዳው ይገባል ማለት ነው።
ከገባ በኋላ ቤዛ አገቢም እንደ ወደ ውስጥ አንተኛም እንደ እያለ ሲናገራት፣ አይ ትንሽ እቆያለሁ፣ አሁንም ሆነሽ ነው ዛሬ ምን ችግር ተፈጥሮ ነው ምናምን እያለ ሲናገራት ነበረ። በሚገርም ሁኔታ እንግዲህ እንዲህ እያሉ እንዲህ እያሉ እዚህ ደረጃ ደርሰዋል። Like subscribe አድርጉ ቤተሰብ። ስለተከታተላችሁኝ አመሰግናለሁ። Bye።